ጺሙ ላይ ወጥቶበታል እና ልክ የሆነ ትልቅ ሰው እየጠየቀ፣ ትልቅ ሼህ ናቸው፣ ሲጠይቃቸው ያለ እድሜ ከወጣብህ ችግር የለውም ብለውኛል ነው ያለኝ። ገብተዋል።
እንግዲህ የአላህ መልእክተኛ ያሉትን እኔ ልንገርህና ንገረው። እሺ።
እሺ።
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ አሉ፣ ገይሩ ሀዘ ሺብ ወጀኒቡሁ አሰዋድ አሉ። ይህን ሽበታችሁን ቀይሩት አሉ በሌላ color፣ ነገር ግን ጥቁር color ን አደራ አርቁት አሉ። ስለዚህ ለትልቅ ለትንሽ ብለው እዚህ ላይ አልገለጹም። ሌላ ሐዲት ላይ እንዲህ አሉ፣ سيأتي في آخر الزمان قوم يخضبون بالسواد فهؤلاء لا يجدون رائحة الجنة አሉ። የዓለም ፍጻሜ በሚደርስ ጊዜ፣ ቅያማ በሚቃረብ ጊዜ ፀጉራቸውን በጥቁር ቀለም የሚነክሩ ሰዎች በጣም በበርካታ ሁኔታ ይመጣሉ አሉ። እነዚያ ሰዎች የጀነትን ሽታ አያገኙም አሉ። ስለዚህ እየተከለከለ መሆኑን ትረዳላችሁ ከዚህ ዘና አይደለም። ነገር ግን ጥቁሩን ሌላ color ቀላቅለህ መቀባት ይቻላል። ጥቁሩን የተወሰነ ሌላ color ቀላቅለህ መቀባት ይቻላል። አሁን እዚህ ላይ የተከለከለው ሙሉ በሙሉ ጥቁር ከሆነ።
Okay። እና እንዴት ነው ደግሞ ሀገርን መውደድ ሱና ነው ግዴታ ነው? እንዴት ነው?
ሀገርን መውደድ የነቢያችን ሰለላሁ ዐለይሂ ወሰለም ባህሪ ነበር። እርሳቸው ሀገራቸውን እስከወደዱ ድረስ እኛም ሀገራችንን እንወዳታለን። ለሀገራችን መልካም ነገር መመኘት፣ ለሀገራችን የሚበጅ ጥሩ ነገር መስራት፣ ሀገራችን ያለባትን ጉድለት አንዳችን ሌላችን መሙላት፣ ይህ የኢስላም መንገድ ነው። ሙስሊም ይህን ያደርጋል። ለዚህ ልንገራችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ግን ይሄን ስላችሁ ማለት ነው፣ ይሄ በዘር የተከፋፈሉ እንትኖች ምናምን በቡድን የተከፋፈለ ይሄ እንትና ቡድን ይሄ እንትና ቡድን ተባብሎ ይሄ በዚህ መንገድ አይደለም። እሺ ገብታችኋል። ይህ በዘር ተከፋፍሎ መጠላላት እንትን ማለት መሰዳደብ፣ መነቋቆር ይህ ማይጁስ ይህ የኢስላም መንገድ አይደለም። ሀገርን ነው አሁን እያራን ያለ ሀገር የኢስላም መንገድ አይደለም። እሺ earphone ያደረገ ካለ ታወጡት ከይቅርታ ጋር። እሺ earphone ያደረገ እሺ፣ ለዚህ ማስረጃ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሀገራቸውን እንደሚወዱ ለመጨረሻ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መካ ዘወር አሉ እና ወደ መዲና እየተሳደዱ ሳሉ ማለት ነው። ወደ መዲና ከመሳደዳቸው በፊት ለመጨረሻ ጊዜ መካን አዩአትና ዘወር ብለው ወላሂ ኢነኪ ለአሐብል ቢላድ ኢለየ አሉ። መካ ሆይ ወላሂ አንቺ ከኔ ዘንድ ከየትኛውም ሀገር በላይ ተወዳጅ የሆንሽ ሀገር ነሽ አሉ። ወለውላ አነ ቀውሙኪ አኽረጁኒ ማ ኸረጅቱ አበዳ፣ ህዝቦችሽ ባያስወጡኝ ባያሳድዱኝ ኑሮ ከአንቺ ባልወጣሁኝ ነበር አሉ። ወለማ ሰከንቱ ገይረኪ፣ ከአንቺ ውጭ ሌላ ሀገርን መኖርን ባልመረጥኩ ነበር፣ ከአንቺ ውጭ ሌላ ሀገር ባልኖርኩም ነበር አሉ። አያችሁ አይደለ? የሀገር ፍቅር ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ሲሰናበቷት ነው መካን ይሄን ያሉት። ግልጽ ነው አይደለ? ስለዚህ ሀገራችሁን ውደዱ፣ ለሀገራችሁ መልካም ነገር ተመኙ። ግልጽ ነው አይደለ? ሀገራችሁ ላይ ያሉ ጉድለቶች፣ ክፍተቶች ካሉ ለመሙላት መስራት አለባችሁ። ግልጽ ነው አይደለ? ከማንኛውም ይሄ ቡድና ቡድን ጋር ተደማምሮ እዚህ ከዚያ ጥግ ይዞ መነቋቆር ምናምን ይሄን አይደለም እያልኩኝ ያለሁት። ይሄ ፋኖ፣ አንተ ቄሮ፣ አንተ እንትና፣ ይሄ ሁሉ ገደል ግባ በለው። ግልጽ ነው አይደለ? ይሄ በእንዲህ አይነት ነገር ተከፋፍላችሁ መገዳደል፣ መጣላት፣ አልወላ ወልበራ በዚህ ላይ መገንባት ይህ የኢስላም መንገድ አይደለም። እሺ ይህ ነው። ሀገርህ ላይ የሚያስፈልጉ ጉድለቶች ካሉ፣ የተቸገሩ ሰዎች ካሉ፣ እንዴት ነው እነዚህን ሰዎች ከችግራቸው ልናወጣቸው የምንችለው ብሎ ሰውየው ባለው እውቀት መጠን ተጠቅሞ መስራት አለበት። ለእነዚያ ለተቸገሩ ሰዎች ይቺ ሀገር ማደግ አለባት ብሎ ያሰበ እውቀት ያለው ሰው ባለው እውቀት፣ ገንዘብ ያለው ባለው ገንዘብ፣ በማንኛውም ነገር ሀገሪቱን ካለችበት ችግር አውጥቶ ከፍ ወደምትልበት ቦታ ማድረስ ይሄን ነው እያወራሁኝ ያለሁት እንጂ እዚያ ሸለቆ ጥግ ተያይዞ ምናምን የግል ፖለቲካውን እንትን ለማለት ማታ ማታ ሲለጋ ያድራል ጠጁን ምናምኑን፣ ከዚያ ጧት እንዲህ በቃ ህዝብን ያባላል። ይህንን አይደለም እያልኩኝ ያለሁት። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ከእንዲህ አይነት ነገር አስጠንቅቀዋል።
ይኸው ዘረኝነት ማለት ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዘረኝነት ምን አሉ? መን ደዓ ኢላ ዐሰቢያ አው ቃተለ ዐላ ዐሰቢያ አው ማተ ዐላ ዐሰቢያ ፈለይሰ ሚኒ አሉ። ወደ ዘሩ የተጣራ አሉ፣ ወደ ዘሩ የሰበከ፣ ዛሬ እኔ እንትና ነኝ፣ እኔ እንትና ነኝ፣ እናንተ እንትና የሆንክ፣ እነ እንትና እንዲህ እያሉ ነው፣ ምን እናድርጋቸው? አው ቃተለ ዐላ ዐሰቢያ አሉ። ቀጥለው ለዘሩ ሲል የተጋደለ የተጣላ፣ አው ማተ ዐላ ዐሰቢያ፣ ለዘሩ ሲል እየተጣላ እያለ የተገደለም ሆነ የገደለ የሞተ ለዘሩ ሲል ማለት ነው። ይህ ፈጽሞ ፈለይሰ ሚኒ አሉ። እንዲህ አይነት ሰዎች ከኔ አይደሉም አሉ። ከኔ አይደሉም ማለት ምን ማለት ነው? ከሙስሊሞች አይደሉም። ይህ ማለት ከእስላም ይወጣሉ ለማለት ሳይሆን በዚህ ፈጽሞ የሙስሊሞችን ተግባር እየተላበሱ አይደሉም ማለት ነው። ግልጽ ነው አይደለ? ከባድ ወንጀል ነው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ተበረአ ሚንሁም፣ ወነቢይ ሰለላሁ ዐለይሂ ወሰለም ኢዛ ዘከረ ማዕስየተን ثم تبرأ من صاحب ذلك الذنب أو المعصية فإن هذه المعصية تعتبر كبيرة من الكبائر كما قال شيخ الإسلام ابن تيمية رحمه الله تعالى። ቁርአንም ሐዲስም ላይ አንድ ወንጀል ተጠቅሶ አላህና መልእክተኛው ከዚህ ወንጀል ባለቤት የጠሩ ናቸው ከተባለ ያ ወንጀል ከከባባድ ወንጀሎች መሆኑ ትረዳላችሁ። ልክ እንዲሁ ቁርአንና ሐዲስ ላይ አንድ ወንጀል ተጠቅሶ አላህ በዚህ ወንጀል ባለቤት ላይ ተቆጥቶበታል ከተባለ ያን ወንጀል የፈጸመ ከባድ ወንጀል እንደፈጸመ ትረዳላችሁ። እና ወንድም እህቶች፣ ዘረኝነት በጣም አጸያፊ ከሚባሉ ከታላላቅ ወንጀሎች ነው። ኢስላም ፈጽሞ አያዘውም። ይሄ ወደ ዘር መስበክን፣ ያ አኺ ወደ አምላክህ ወደ አንድ አላህ ስበክ። ነቢያቶች ሁሉ ሲሰብኩለት ወደ ነበረው ወደ አንድ አምላክህ፣ ادعوهم إلى الله يعني كما قال عز وجل في سورة يوسف قل هذه سبيلي أدعو إلى الله። ሙሐመድ ሆይ ለሰው ልጆች እንዲህ በላቸው፣ ይህ ነው መንገዴ ኢስላም፣ ወደ አላህም እሰብካለሁ። أنا ومن اتبعني፣ እኔና የእኔ ተከታዮች ይሄ ነው ስራችን አሉ። ዛሬ ግን የነቢዩ ሙሐመድ ተከታይ ነኝ እያለ ወደ ዘሩ ነው የሚሰብከው። እናንተ የነቢያት ተተኪ መሆንን አትፈልጉ? ወላሂ አላህ መልካም ነገር ወዶላችኋል፣ መርጦላችኋል። የነቢያቶች ተተኪ እንድትሆኑ ዘንድ የሁሉንም ነቢያት አስተምህሮ በአንድ በቁርአን ላይ ሰብስቦ አስቀምጦ ያው እናንኩ ነቢያቶችን ተክታችሁ ምድር ላይ የምድር የነቢያት ምትኮች ሆናችሁ እለፉ ብሎ ይሄንን እድል ሰጥቷችሁ የማንም ጥጃም ይመራሃል። የማንም ጥጃም ፖለቲካ በመራብህ በእንዲህ አድርጉ እንዲህ በሉ እንትን አድርጉ ባለው ትሄዳለህ። አምላክህ አላህ ሊመራህ ቃሉን አውርዶልህ ሳለ። እና ወንድም እህቶች፣ እቺ ዓለም ትውልዶች የሚተካኩባት ዓለም ነች። ከኛ በፊት የሆኑ ትውልዶች አልፈዋል። ዛሬም እኛ የተሰጠችን እድል ነች። ከኛ በኋላ ቀጣይ ትውልድ ይመጣል። ምናልባት ከ100 ዓመት በኋላ አጠቃላይ እዚህ የምናወራ ልጆች ሁሉ ከመሬት በታች ልንሆን እንችላለን። ግልጽ ነው አይደል? ከዛ ሌላ ትውልድ ይመጣል። ነገር ግን ዋናው ቁም ነገር ምንድን ነው? በተሰጣችሁት እድል እዚህ ምድር ላይ ምን ሰራችሁ ብሎ ነው አላህ ስብሐነሁ ወተዓላ የሚጠይቃችሁ። لا تزول قدم عبد حتى يسأل عن أربع አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የፍርዱ ቀን የአንድም ባሪያ የአንድም ሰው እግር አትንቀሳቀስም ወደፊት ስለ አራት ነገሮች ሳይጠየቅ አሉ። ማን ነው የሚጠይቀው? አላህ። ማንኛችንንም ምን ብሎ ይጠይቀናል? يسأل أول ما قال النبي صلى الله عليه وسلم عن عمره فيما أفناه። የሰው ልጅ በተሰጠው እድሜ ይጠይቃል። በምን እንዳሳለፈው በምን እንዳባከነው እድሜውን። 60 ዓመት ሰጥቼህ ነበር፣ ምን ምን አደረግክ እስኪ ብሎ አላህ ከፊት ለፊቱ አቁሞ ይጠይቅሃል ያለ ማንም አስተርጓሚ። إن كل من في السماوات والأرض إلا آتي الرحمن عبدا ይላል አምላካችን አላህ። በሰማያትም ይሁን በምድር ያለ አንድም ፍጥረት የለም ለእኔ ባሪያ ሆኖ ለብቻው ከፊቴ የሚቆም ቢሆን እንጂ ይላል። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان አሉ። ሰዎች ሆይ ከእናንተ አንድም ሰው አይኖርም የፍርዱ ቀን አምላክ አላህ በእናንተና በእርሱ መካከል ማንም አስተርጓሚ መካከለኛ ሳይኖር የሚያናግራችሁ ቢሆን እንጂ አሉ። የፍርዱ ቀን አንድ ሰው ለብቻ ትጠራለህ፣ አከሌ ና ተብለህ ከአደም ጀምሮ እስከ ዓለም ፍጻሜ ድረስ ያሉ ሰዎች በአንድ ሜዳ ላይ ተሰባስበው ለአላህ ይገለጣሉ። ወበረዙ ሊላሂ ጀሚዓን አለ አምላካችን አላህ። የሰው ልጆችም አጠቃላይ በአንድ ሜዳ ላይ ሆነው ለአላህ ይገለጣሉ። ከዚያ በኋላ በተናጠል ስምህ እየተጠራ ትሄዳለህ።
አላህ በአንተና በእርሱ መካከል ማንም አስተርጓሚ ሳይሆን ይጠይቅሃል። ምን ይልሃል? عن عمره فيما أفناه አሉ ነቢያችን صلى الله عليه وسلم። እድሜውን በምን እንዳሳለፈው ይጠየቃል። የሰው ልጅ 60 ዓመት ሰጥቼህ ነበር፣ 70 ዓመት ምን አደረግክበት ይልሃል። Okay፣ እዛኔ ለዘሬ ስታገል ነበር እያልክ ልትመልስ ነው ወይንስ የነቢያቶችን መንገድ ተከትለህ ልክ እንደነርሱ መወደስ ነው የምትፈልገው? ከአላህ ነቢያቱ ላይ ሲሰሩ የነበሩትን ስራ፣ ሲሰሩ የነበሩትን አገልግሎት አንተም ያንን ሰርተህ መሞት ነው ያለብህ። ወንድም እህት፣ ሁላችሁም ادعوا الناس إلى الله عز وجل بقدر ما تستطيعون فهذا هو والله شرفكم وعزكم في الدنيا والآخرة። በዱንያም በአኺራም ትልቁ ክብራችሁና ልቅናችሁ ወላሂ የነቢያቶችን መንገድ ተከትላችሁ እነርሱ ምድር ላይ ወደ አንድ አላህ ብቻ ሲሰብኩ እንደነበረው በዚሁ መንገድ ላይ እናንተም ጸንታችሁ ሰብካችሁ መሞት ነው። ወደ ኢስላም ብቻ ሲጣሩ ነበር እነ ኢብራሂም፣ እነ እስማዒል፣ እነ ኢስሐቅ፣ እነ ያዕቁብ፣ እነ ዩሱፍ፣ እነ ዒሳ፣ እነ ሙሳ፣ እነ ሙሐመድ ሰለላሁ ዐለይሂ ወሰለም ነፍሳቸውን፣ ገንዘባቸው፣ ህይወታቸውን ሁሉ መስዋዕት አድርገው ይሄን ኢስላም ሲያስተላልፉ ነበር ለህዝቦቻቸው። እናንተም ይህንን እነርሱን ፋና እንድትከተሉ ዘንድ መረጣችሁ፣ አላህ ምትክ ያደረጋችሁ። ግልጽ ነው አይደለ? هو الذي جعلكم خلائف في الأرض ይላል። በምድር ላይ ተተኪዎች ያደረግኳችሁ እኔ ነኝ እያለ ይናገራል አላህ። የነቢያት ተተኪ መሆን የፈለገ ሰው ያውና እድሉ መጥቶለታል። እነሆ ቃሌን እስከ ዓለም ፍጻሜ ድረስ ልጠብቅላችሁ ቁርአንን ቃል ገብቻለሁኝ። ይሄንን እያስተማራችሁ ለቀጣይ ትውልድ አስተላልፉ። ከዚያ በኋላ እንደ ነቢያቶች ሁነህ ትቀሰቀሳለህ። وتحشر في زمرة الأنبياء يوم القيامة። የቂያማ ቀን ከነቢያቶች ጀማዓ ጋር መነሳትን አትፈልግም? ነቢያቶች በሚነሱ ጊዜ ከቀብራቸው ይህ እኮ የነቢያቶችን መንገድ ምድር ላይ ሲያስተምር ነበር ተብለህ ከእነርሱ ጋር መቀስቀስ ወላሂ عز وشرف عظيم لا يعطى إلا لمن اتقى الله سبحانه وتعالى وسار على نهج الأنبياء والمرسلين። እና ይሄ ነው ወንድሞች፣ ይሄ ዘረኝነት ወላሂ በእስልምና በጣም የተወቀሰ ነገር ነው። እናንተ ክብር አላችሁ የሰው ልጆች፣ ነቢያቶች መንገድ ላይ ልትሄዱ ነው እየተፈጠራችሁት። ግልጽ ነው አይደለም? ነቢያቶችን አርአያ አድርጎላችሁ ልኮላችኋል። በእነርሱ መንገድ መሄድ ነው። እሺ ይህ ነው።
መጨረሻ።
መርሀባ ሽከብ።
ሁለተኛ ሚስት፣ wait አንዴ ጨርስ። ሁለተኛ ሚስት ለማግባት የመጀመሪያዋን ግድ case ነው ማስፈቀድ ምናምን?
ማሳወቅ አለበት ይላሉ ዑለሞች። ማስፈቀድ ሳይሆን ፈቃድ አምላክ አላህ ፈቅዶለታል። ነገር ግን መስፈርቶችን አስቀምጦ ነው፣ ዝም ብሎ አይደለም። አንድ ሰው ሁለተኛ ማግባት ስላማረው ብቻ ማግባት አይችልም። መስፈርቶች አሉ። እነዚያን መስፈርቶች ሲያሟላ ጊዜ እዚያ በኋላ ነው። እሺ ሸሃዳ የሚፈልግ ካለ እሺ። እና እነዚያን ሲያሟላ ጊዜ ነው ከቢ የሚፈቀድለት እንጂ ዝም ብሎ አይደለም። እንደገና ማስፈቀድ ሳይሆን ማሳወቅ የሚባል ነገር አለ። ገብቶሃል አይደል? ማሳወቅና ማስፈቀድ ይለያያል። ማስፈቀድ ሳይሆን ማስፈቀድ አምላክ አላህ ስብሐነ ወተዓላ ፈቅዷል። ነገር ግን ማሳወቅ ለምን መሰለህ? እርሱ ለምሳሌ ሁለተኛ ስታገባ ከመጀመሪያዋ እና ከሁለተኛዋ ጋር እኩል የቀናት ጊዜያቶችን ልታከፋፍል ይገባል፣ ልትሰጥ ይገባል አይደለም? የዛኔ አንተ ከዚችኛዋ ከመጀመሪያ ጋር ወር ለምሳሌ ቆይተህ ከዚያችኛዋ ጋር ደግሞ ወር እሄዳለሁ ስትል የት ነበርክ? ሌላ ቦታ እንትን በቃ የሆነ በመጥፎ ነገር ልትጠረጥርህና የመጀመሪያው ህይወትህ ሊበላሽብህ ሁሉ ይችላል። ግልጽ ነው አይደለም? ስለዚህ ይህን አስመልክተው ዑለሞች ማሳወቅ የሚለውን እንትን ይላሉ።
ስታሳውቃት አይሆንም ብትልስ?
የዛኔ አላህ ስብሐነሁ ወተዓላ ይሆናል እንዳለ ልትነግራት ይገባል። አላህ ስብሐነሁ ወተዓላ ሰውየው አቅም ካለው እና የማስተዳደር ችሎታ ካለው ፍትሐዊ መሆን ከቻለ ይቻላል፣ እንድታገቡ ፈቅዶላቸዋል። ነገር ግን የማስተዳደር አቅም ከሌለው እንዲሁም ደግሞ ፍትሐዊ መሆን የማይችል የሚፈራ ከሆነ በዚህ ላይ ማግባት አይችልም ከአንድ በላይ። የሚገርማችሁ ሁለተኛ ሚስት ማግባትን ሰዎች ቀለል አድርገው ያዩታል። እስኪ ምን ያክል ከባድ እንደሆነ በዚሁ ልንገራችሁ። ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን ካነት ዐንደሁ እምረአታን ፈማለ ኢላ ኢሕዳሁማ ጃአ የውመል ቂያመቲ ወሽቁሁ ማኢል አሉ። ምድር ላይ ሁለት ሚስት ኑረውት ወደ አንዷ ያዘነበለ የዛኔ የፍርዱ ቀን ከቀብር ሲቀሰቀስ አንድ ጎኑ አዘን ብሎ ይመጣል አሉ። ሱብሓነላህ። አንድ ጎንህ እንዲከፍህ ብሎ አንዷ አዘን ብሎ ትመጣል። ሰዎች ሁሉ እየተገረሙ ያዩታል። ምን ሆኖ ነው ይሄ? ምን አጥፍቶ ነው ይባላል። ይህማ ሁለት ሚስት ኑረውት ፍትሐዊ አልነበረም በመካከላቸው፣ ለአንዷ ያደላ ነበር። አሁንም አንድ ጎኑ አድልቶ መጥቷል። ሌላ ሐዲስ ላይም እንዲህ አሉ፣ من كانت عنده امرأتان فمال إلى إحداهما جاء يوم القيامة وشقه ساقط አሉ። ሁለት ሚስት ኑረውት ወደ አንዷ ያዘነበለ አንድ ጎኑ ወድቆ ይመጣል አሉ። እና ስለዚህ ይሄን ነገር ከግንዛቤ አስገቡት። አምላክ አላህ ዝም ብሎ በዘፈቀደ በቃ እስከ ሁለትም ሶስትም አራት ማግቡ ላ እንዲህ አይደለም ያለው፣ መስፈርት አስቀምጧል። አንደኛ የማስተዳደር ችሎታ ሊኖረው ይገባል ሰውየው። ሁለቱንም የማስተዳደር አቅም የሌለው ሰው ማግባት አይፈቀድለትም ከአንድ በላይ። አንድም ራሱ ሊያገባ እንትን የሚልበት ጊዜ አለ። ምክንያቱም አንድ ራሱ ሊያገባ የሚችለው የማስተዳደር አቅም ሲኖረው ጊዜ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ አሉ። ወጣቶች ሆይ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባሉ። ያልቻለስ ወመን ለም የስተጢዕ ፈዐለይሂ ቢሰውም፣ የማግባት አቅም የሌለው ሰው ደግሞ አደራውን ጾም በእርሱ ላይ አሉ፣ ጾም ይጹም። ስለዚህ አንደኛ ችሎታ የሚለው ነገር መስፈርት ነው። የማስተዳደር ችሎታ ሊኖረው ይገባል። ለሁለቱም እኩል ፍትሃዊ ሊሆን ይገባል። ሁለተኛው መስፈርት ደግሞ ይሄ ነው። ፍትሃዊ መሆን የማይችል ከሆነ ይህ ሰውዬ አይፈቀድለትም። አላህ ስብሐነሁ ወተዓላ ምን አለ? ሱረቱ ኒሳ ላይ فانكحوا ما طاب لكم من النساء مثنى وثلاث ورباع فإن خفتم ألا تعدلوا فواحدة አሉ። አንድም ሁለትም ሶስትም አግቡ ካለ በኋላ በመስፈርቱ ማለት ነው። መጨረሻ ላይ ምን አለ? ፍትሃዊ አንሆንም ብላችሁ ከፈራችሁ ግን አንድ ብቻ አግቡ አለ። ፍትሃዊ ሲባል በምን ከምን ከምን አንጻር ነው የሚለውን እንመልከት። ፍትሃዊ መሆን አለበት ሲባል ከሁለት አንጻር ነው። አንደኛ የሚሰጣቸው የቀን ቆይታ ጊዜዎች፣ ከአንዷ ጋር ለምሳሌ 15 ቀን ቆይታ ያችኛዋን በቃ ውብ ነችና ወር እቆያለሁ ከእርሷ ጋር ፈጽሞ ማበላለጥ አይችልም። አንደኛ ይሄ ነው። ሁለተኛ ደግሞ ምንድን ነው? በሚያደርጋቸው ወጪዎች ላይ ግልጽ ነው አይደለም? ለዚችኛዋ ትንሽ ይሰጥና ያችኛዋን ሁለተኛ ስላገባኋት ይችን ትንሽ ልስጣት ምናምን፣ ወላሂ ወንጀለኛ ነው። እንዲህ አይነት የሚሰራ ሰው ባያገባ ይሻላል። ነገ የቂያማ ቀን አንድ ጎኑ ወድቆ ነው የሚመጣው የዚህ አይነቱ ሰው። በፍቅርስ ወደሚለው እንምጣ። በፍቅር ፍትሃዊ መሆን አለበት የለበት? ያንን ልታደርጉትም አትችሉም ብሎ አላህ ስብሐነሁ ወተዓላ ተናግሯል። ወለን ተስተጢዑ አን ተዕዲሉ በይነ ኒሳ አለ። በሚስቶቻችሁ መካከል ፍቅርን ፍትህ ልታደርጉ አትችሉም፣ እኩል ልታደርጉ አትችሉም አለ። ወለው ሐረስቱም በየፈለገ ብትጓጉም እንኳ እንደው ፍትህ እናደርጋለን ብላችሁ አትችሉም አለ። አንዷን እችን ልትወድ ትችላለህ ከዚያች የበለጠ፣ ለምን እችን ወደድክ ብሎ አላህ አይቀጣህም። ይህ በአንተ በእጅህ ያለ ነገር አይደለም፣ በልብህ ውስጥ ነው። ግልጽ ነው አይደለ? ሐታ ከልጆችህ መካከል እኩል ላትወዳቸው ትችላለህ። አንዱን በጣም ይበልጥ ልትወደው ትችላለህ። ግልጽ ነው አይደለ? ይህ በዚህ ብቻ ሳይሆን በማንኛውም የሰው ልጅ፣ አዎ፣ እናት ራሱ በልጆቿ መካከል ሁሉንም እኩል ላትወድ ትችላለህ። የሆነ አንዱን ልታስበልጠው ትችላለህ። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ራሱ ምን ተብለው ተጠየቁ? ያ ረሱለላህ መን አሐብ ናስ ኢለይክ ቃለ ዓኢሻ። አንቱ የአላህ መልእክተኛ ሆይ ከሰው ሁሉ ተወዳጅ አንተ ዘንድ ማን ነው ሲባሉ አይሻ ነች አሉ። ያ ይህ ማለት ግን ሌሎችን አይወዷቸውም ማለት አይደለም። በጣም ይወዷቸዋል፣ በጣም ፍቅር ይሰጧቸዋል። ነገር ግን የሰው ልጅ ናቸውና እንደ ማንኛውም ሰው ይሄኛውን እኩል ይሄኛውን እኩል አድርገው በፍቅርም እኩል ሊያደርገው አይችልም። አላህም ቁርአን ላይ ወለን ተስተጢዑ አለ በግልጽ ቃል፣ አትችሉም በፍጹም አን ተዕዲሉ በይነ ኒሳኢ ወለው ሐረስቱም። እና በዚህ ሳይሆን በሚያደርገው ወጪዎችና እንዲሁም በሚሰጣቸው የቀን ክፍፍሎች ፍትሃዊ ሊሆን ይገባል። እሺ ከቤ አንድ ኑሮ ነው ግን ስለ ሁለተኛ የጠይቀው።
ኧረ በጭራሽ አንድም ራሱ እኔ እንጃ የሚኖረኝ አይመስለኝም።
እሺ።
ይመች brother።
እሺ ወንድሜ።
እሺ ሰላም።
እሺ ሰላም።
ኧረ እኔ ልቀጥል።
እሺ በይ።
እሺ።
የእኔ ጥያቄ ክፍለ ሀገር እንዴት ከቤተሰብ ጋር
እሺ፣ አንዴ ለአቂቃ የታረደን ስጋ ለቤተሰብ መብላት ይችላል ወይ ወይንስ ለሚስኪን ብቻ ነው ይላል። ይቻላል። ቤተሰብ መብላት ይችላል፣ ለሚስኪንም እንደዚያው ይቻላል። እሺ ቀጥይ በይ።
እያወራህ እያለ ከዛ ልጁ ጋር ቤተሰብ አስጠይቅ አልኩት። ቤተሰብ አስጠይቅ ስለው ደግሞ ልጁ እሺ ብሎ አስጠየቀ። እኔ ደግሞ በአጋጣሚ አረብ ሀገር ጀምሬያለሁኝ። ቤተሰብም አንቺ ታልሸሽ ይለኝና ያኔ ይደግሳሉ። እየደገሱ እያሉ ደግሞ የኔ በመሀል በረራ የመጣ ማለት ነው። በረራ እየመጣ እንደመጣ እንዳለ ያው ታንገባ ወደ አረብ ሀገር መጣሁኝ። እነሱም ያው የተደገሰውን በልተው ማጫ ጥለው ሄዱ። ስጠይቅ ደግሞ ኒካ ታስረው ላይ ስላቸው ኒካ አልታሰረም፣ ግን ያው መጥተው በልተው ሄደዋል ማጫ ጥለው ሲሉኝ እኔ ደግሞ ችክ አልኩኝ። አረብ ሀገር ተመጣሁ በኋላ ማለት ነው። ከዛ ችክ ስላቸው ለምን ችክ ታያለሽ? በፊት እኮ እሺ ብለሽ ነው ምናምን ሲሉኝ እኔ ደግሞ ችክ ብዬ አቃትኳቸው ማለት ነው። አሁን እስከ 4 ዓመት አካባቢ ልጁ አለ ትረገሚያለሽ ምናምን ይሉኛል። ይሄ እንዴት ይታያል ማለት ነው?
ማን ነው ረጋሚው? ፎቶ ባለው ልብስ መስገድ ይቻላል ወይ? አይቻልም፣ አይቻልም። ሩህ ያላቸው የሰው ልጅ እንስሳት ምናምን ፎቶዎችን ያለው ልብስ ለብሳቸው መስገድ አይቻልም። لأن الملائكة لا تدخل بيتا فيه صور፣ መላእክቶች ስዕላ ስዕል ያለበት ቤት አይገቡም ተብሏል። እሺ እህታችን፣ እና ኒካው አልታሰረም እና እኔም ችክ አልኩኝ ማለት እምቢ አልኩኝ ማለት ነው አይደለም? ማለት ምን ማለት ነው እያሉ ነበር። የአማርኛ ትምህርት ላይ ጎበዝ ስለነበርኩኝ ተረጎምኩላችሁ። እንግሊዝኛ ላይ ነበርኩ ሰና። እሺ፣ እና አንቺ ፍላጎትሽ ካልሆነ ቢራገምም አይደርስም። እሺ፣ አስገድዶ አግባ የሚል የለም። ሴትዮዋ ፍላጎቷ ከሌለ ከዚያ ያ ነገር ከተደረገ በኋላ ምናልባት ሩቅ ሁኚ ማግባት አልፈልግም ወይም የሆነ ምክንያት አግኝተሽ ይህን ነገር እንትን ብትይ በዚህ መረገም ምናምን አይደርስም። የአይነት እርግማን ብሎ ነገር የለም አይደለም። ግን ያወጡትን ወጪ ምናምን እንደዚያ እንትን ያሉትን ያንን ነገር አንቺ ፈቃደኛ ሆነሽ ለዚህ ነገር ስላስገቧቸው ያወጡትን ያክል ይካሷቸዋል።
አዎ፣ እኔ ያወጡትን ያክል ጠይቄ ያኔን ብሩ ልክ ያለው ግን ቤተሰብ እኛስ አንቺ ይሄንን ብለሽ እዛው ስጪ እንጂ
خلاص በቂ ነው። ከዚያ በኋላ ምንም እንትን
እኔ ግን ሰጥቻለሁ።
እንደነሱ አልሰጡትም። ማን ያልሰጡ ቤተሰቦችሽ?
አዎ፣ ቤተሰብ እኛ ራስሽ መተሽ ስጪ እንጂ እኔ ብሩን ስጡ ብዬ ልኬ ራስሽ መተሽ ስጪ እንጂ በፊት ራስሽ እንዲህ ብለሻል፣ እኛ ሁለተኛ ቃል አግባ አንሆንም አሉኝ።
خلاص ለእነሱ እንዲሰጥ አድርጌው ይህ በቂ ነው።
ጀዛኪላህ ኸይረን።
መርሀባ። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ሁሴን፣ አንድ ጥያቄ ነበረ። ሱረቱ ጣሃ ላይ አራህማን አላ አርሽ እስተዋ የሚለው አራህማኑ በስልጣኑ ላይ ተደላደለ የሚለውን እስኪ ትንሽ ያብራራል።
እንደዛ ብሎ የተተረጎመው ስህተት ነው። الرحمن على العرش استوى ማለት አዛኙ አምላክ አላህ ከአርሽ በላይ ከፍ ብሏል ማለት ነው። ግልጽ የአረበኛ ቃል استوى بمعنى علا وارتفع።
طيب፣ እዛ የተተረጎመው ውስጥ
ይህ እኮ ሰዎች የተረጎሙት ነው። ከአምላክ ዘንድ የመጣውን ቃል ነው የምትፈልጊው? ቁርአንን መልስ መልስ ጥሎ ሌላ ልጆች እየጠበቁ ነው። ቁርአኑ ምን ይላል?
አራህማን
ምን ይላል ቁርአኑ?
አላ አርሽ እስተዋ ይላል አረበኛው። ከዛ
الرحمن አዛኙ አምላክ አላህ
ትርጉሙ ሲተረጎም አራህማኑ ከአርሽ ምንድን ነው
ከፍ አለ ማለት ነው። ሸግቱ ሰማሽ አይደለ? የዑለሞችን ተፍሲር ሌለሽ
በስልጣኑ ላይ ተደላደለ ይላል።
ተደላደለ አንዴ ዝም ብለሽ ስሚ፣ አዳምጪ። ጠየቅሽ አይደለ? እየተመለሰልሽ ነው። አዳምጪ እሺ፣ መጀመሪያ ታያ በኋላ እንደገና ሀሳብሽን ምናምን ትሰነዝሪያለሽ ማለት ነው።
الرحمن على العرش استوى، له ما في السماوات وما في الأرض وما بينهما وما تحت الثرى። ይኸውልህ ይሄ ተፍሲር አጠበሪ የሁላቸውንም ሙፈሲሮች ላሳያችሁ። ሁላቸውም ወደ 10 ምናምን ሙፈሲሮች ያለው እዚህ እንትን አለ። ተፍሲር አጠበሪ ላይ ምን ይላል? وقوله الرحمن على العرش استوى، يقول تعالى جل ذكره: الرحمن على عرشه ارتفع وعلا። ያው ነው علا وارتفع፣ አምላክ አላህ ከአርሽ በላይ ከፍ አለ ተብሎ ነው የሚተረጎመው። እዚ ነው አይደለ? ኢማሙ ጠበሪ الرحمن على عرشه ارتفع وعلا ብሎ ተናገረ። ይህ ነው። እሺ፣